ሰላም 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 ውድ የዶክተር አቢሲኒያ ቻናል ተከታታዮች፣ ሁሌም የእናንተን ችግሮች ለመቅረፍ ለማሻሻል የማንሰንፈው ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። በዛሬው ቪዲዮዬ ሴቶች በቀላሉ ወንድ ልጅን እንዴት መማረክ እንደሚችሉ የሚጠቁሙ መፍትሄዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቻናሉን subscribe ማድረግና ለሌሎች ማጋራት ብቻ ነው። ባንቺ እንዲማረክ የምትፈልጊ ወንድ አለ? መልስሽ አዎ ከሆነ በእነዚህ የተመረጡ ዘዴዎች ተጠቅመሽ በእርግጠኝነት በፍቅር ወደ አንቺ መሳብ ትችያለሽ። ሞክሪያቸው፣ ተጠቀሚባቸው። ብዙ ሴቶች ወንዶችን ለስሜታቸው ተገዢና በፍቅር ግንኙነት ውስጥ ቁርጠኝነት የጎደላቸው አድርገው ያስባሉ። እውነታው ግን የዚህ ተቃራኒ ነው። በፍቅር ግንኙነት ውስጥ ደስተኛ ሆኖ ለመቆየት ወንዶች ያላቸው ፍላጎት ከሴቶች የተለየ አይደለም። ልክ እንደ ሴቶች ወንዶችም ታማኝነት ይፈልጋሉ። ሁልጊዜም ቢሆን በፍቅር የሚያስባት ሴት በሌሎች ሴቶች ከሚቀናባትና በሌሎች ወንዶች የምትፈለግ እንድትሆን ይፈልጋል ማለት ነው አንድ ወንድ። እናም አንቺ ያቺ ሴት መሆን ትፈልጊያለሽ ወይ? ወንዶች በአንቺ እንዲሳቡ ለማድረግ የሚጠበቅብሽ ነገር በአንቺ ላይ ፍላጎት እንዲኖረው በማድረግ ፍላጎቱን የምታጦዢበትን የተወሰኑ ዘዴዎች ማወቅና መተግበር አለብሽ። እነዚህን ዘዴዎች ደግሞ እኔ እጠቁምሻለሁ። እነዚህን ወንድ የመማረኪያ ዘዴዎችን በመጠቀም ወንዶችን እንዴት በፈለግሽው ጊዜ በቀላሉ በፍቅር ማጥመድ እንደምትችይ በተግባር ማየት ትችያለሽ። የመጀመሪያው ድንገቴ ሁኚ። እስኪገረምብሽ ድረስ በሚለው ነገር አስደንግጪው። በድንገት ማታ ላይ እራት ጋብዢው ወይ ደግሞ የፍቅር ጥያቄ አቅርቢለት። ሴት ልጅ ለፍቅር አትጠይቅም የሚለውን ያረጀ አስተሳሰብ ወዲያ በይ። ያላሰበውን ደስ የሚያሰኝበትን ነገር አድርጊ። በምንም ሁኔታ ግን ይህን ስታረጊ ተገማች መሆን የለብሽም። ቀድሞ የሚገምትሽ ከሆነ ሊያስደንቀው አይችልም። ሁለተኛ፣ ማንነትሽን አትቀያይሪ። ሁሌ እውነተኛ ማንነትሽን ይዘሽ ቅረቢ። የሚወደውን ለመሆን ስትይ ያልሆንሽውን ሆነሽ አትቅረቢው። ወንድ ልጅ የሴት መጥፎ ባህሪን ብዙ ጊዜ ከፍቅር ጋር አያገናኘውም። አንቺ ብቻ ለእሱ የምትሆኚ የምታስቢ ሁኚለት እንጂ ከነጎዶሎሽ ድብና አድርጎ ይወድሻል። ሰዎች ሲያወሩ ሰምተሽ ሊሆን ይችላል፣ እሷ እኮ ነገረኛ ናት፣ እንዴት ችሏት ኖረ ሲሉ። ነገር ግን ወንድ ልጅ ከጸባይሽም ከማንነትሽም በላይ በፍቅርሽ ይወድቃል። ሶስተኛው መልካም መዓዛ ይኑርሽ። አብረሽው በምትሆኝበት ጊዜ ሁሉ ጥሩ መዓዛ ይኑርሽ። ግን መዓዛሽ በጣም ኃይለኛና ከሩቅ የሚጣራ መሆን የለበትም። ሁልጊዜም ቢሆን ጥሩ መዓዛ ያለሽና ለግል ንጽህናሽ ትኩረት የምትሰጪ ሁኚ። ሲያቅፍሽ ሲስምሽ ጠረንሽ የተበላሸ ከሆነ ብዙ ስሜቶቹ ይጠፋሉ። አንቺን ለማቀፍ ለመሳም ምንም ስሜት ፍላጎት አይኖረውም። እዚህ ላይ መጠንቀቅ ይጠበቅብሻል። የምትገኙት ዶክተር አቢሲኒያ ቻናል ላይ ነው። Subscribe እያደረጋችሁ እንደሆነ አልጠራጠርም። አራተኛው ወንድን የመማረኪያ ዘዴ ጓደኞቹም የሚቀኑብሽ ሆነሽ መገኘት ነው። ወንዶች ተፎካካሪ ናቸው። እሱ ከጓደኞቹ የተሻለችዋን ሴት እንደጠበሰ ከተሰማው ቀሪ የህይወት ዘመኑ ከአንቺ ጋር ቢያሳልፍ ደስታው ነው። ጓደኞቹን ማስቀናት ከቻልሽ፣ ምን አለ እንዳንተ አይነት ቢሰጠኝ ማስባል ከቻልሽ፣ ታላቅ ሴት መሆንሽን ካስመሰከርሽ ጨዋታውን በድል ተወጥተሻል። አምስተኛው የምመክርሽ ነገር ውበትሽን ጠብቂ ብዬ ነው። አብረሽው በምትሆኝበት ጊዜ ሁሉ ቀልቡን ስበሽ መዓዛ ይኖርሻል። ለጸጉርሽ፣ ለአለባበስሽ ጥንቃቄ ማድረግ ይጠበቅብሻል። በተለያየ ጊዜ የተለያየ style በመከተል ይህን መፈጸም ትችያለሽ። ስድስተኛው ፍቅርሽን በአደባባይ ግለጪለት። ጓደኛሽ አይናፋር ሊሆን ይችላል። ማወቅ የሚገባሽ ግን በሰው ፊት አንገቱ ላይ ብትጠመጠሚበት እንደማይጠላ ነው። ምክንያቱም እንደዛ ማድረግሽ የእሱን የተፈላጊነትና የኃይለኝነት ስሜት ስለሚጨምረው ነው። ሴቶች ለዚህ የምትቸገሩም አይመስለኝም፣ የተካናችሁበት ነውና። እነዚህን የመማረኪያ ዘዴዎች ተጠቅመሽ ለውጥ እንደምታመጪ አልጠራጠርም። ለውጡን በ comment መስጫው ላይ እንደምታሰፍሪልኝም ተስፋ አድርጋለሁ። በቀጣይ ቪዲዮ እስክመለስ ዶክተር አቢሲኒያ ቻናልን subscribe በማድረግ ቆዩኝ። ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን።